ይህች ባዞ ቅርጽና ቀለም የምትመለከቷት ተሽከርካሪ የጃፓን ስሪት አይደለችም። የህንድ የባጃጅ ኩባንያዎች ለኢትዮጵያ ገበያ ያቀረቧት ምርት ናት ብላችሁም አታስቡ። ነገሩ ወዲህ ነው።
ስሜ ልዑል ሰገድ ሽመልስ እባላለሁኝ። ደሴ ከተማ ነው ተወልጄ ያደግኩት። የምኖረውም አራዳ ክፍለ ከተማ። ይቺ የማሽከረክራት ተሽከርካሪ እኔ ነኝ የሰራኋት።
እንዴት ልትሰራ ቻልክ?
አንድ 5 ዓመት auto mechanic የዛሬ 10 ዓመት አካባቢ ተምሬያለሁና አንደኛ ይህንን ስራውን በጣም ስወደው ስለነበረ discuss ለማድረግ ነው። ሁለተኛ ደግሞ አዎ፣ ከራሴ ጋር እንደገና ራሴን ለማስተማር፣ የተማርኩት theoretical ስለነበረ practical ራሴን ለማስተማርና ቀጣው አሁን ዘመናዊ መኪኖች እንዴት ነው ልዩነታቸው የሚለውንም በፊት ተምሬ ስለነበረ ወደዛ ለመግባት ስለፈለኩ ነው።
ለመወያያ ማለት ነው።
ሁለተኛ ደግሞ ይችን ተሽከርካሪ የሰራሁት ለመኪና በሚሆን ነገር ብሰራው ምንም የፈጠራ ስራም ሊባል አይቻልም፣ ወይም እውቀት አይሰጥም። እንዴት ነው ኃይል ከሞተር ወደ ሌላ ነገር ለሰው አገልግሎት፣ ለምሳሌ የውሃ ፓምፕ ነው፣ ውሃ ፓምፕ ሲያደርግ የነበረ ሞተር ነው። ነገር ግን ወደ ተሽከርካሪ ተቀይሮ እንዴት ነው አገልግሎቱ ማገልገል የሚችለው በምን መልኩ ነው? ልዩነቱስ እንዴት ነው? ማሽከርከርስ ይችላል? ለስራ መሆን ይችላል? ይህን ነገር ለማድረግ ነው የውሃ ፓምፕ ሞተር ተጠቅሜ ወደ ኃይል አስተላላፊዎች ጋር እስከ wheel axle ድረስ ደርሶ መሪና ሌላም ነገሮች ሁሉ ተገጥሞለት በዚህ በእኛ አገር መንገድ ስታንዳርድ መሰረት ሰርቼ ነገ ከነገ ወዲያ እነዚህ የወዳደቁ የውሃ ፓምፕም ሆነ ምናምን ሞተሮች ወደ መኪና የሚቀየሩበት መንገድ ቀላል አድርጎ ለማጥናት እንዲመቸኝ ነው ይሄንን የሰራሁት። ሞተሩን የሰራሁት ከውሃ ፓምፕ ሲሆን እንዴት ነው ኃይል የሚተላለፈው የሚለውን ነገር እንደገለጽኩት ሁሉ ሌሎቹንም ለምሳሌ የፊት coil spring የሚባል አለ። ለጎማውና ለእንትን ለመኪናው እንትን የሚያገለግል ነገር አለ። የፊት እግሩ ለመሪ ለምናምን የሚያገለግል፣ ለመሄድ የሚያገለግል፣ የኋላ እግሩ ደግሞ differential አለ። ይሄ ከፊት ካለው ሞተር ወደዚህኛው ኃይል በሚተላለፍበት ጊዜ ከወዳደቁ፣ ለምሳሌ እኔ አራዳ ነው እና ሰፈሬ፣ እዛ ብዙ ጊዜ የድሮ መኪኖች ከአገልግሎት ውጭ ተብለው ለእንትን ለብረት ማቅለጥ ለተለያየ ነገር በኪሎ ስለሚሸጡ እነዚህ ነገሮች በርካሽ እየገዛሁኝ የሚሆነውን ነገር እንዲሆን ለማድረግ ነው። ይህን ነገር እኔ እንትን ያልኩት በርካሽ ያሉ ነገሮችና ተገጣጥመው እነዚህ ነገሮች እንዴት መኪና መሆን ይችላሉ በሚለው ነገር ነው። አሁን እኔ እንደዚህ ይህንን ነገር ሰርቼ እያሽከረከርኩ ያለ ከመሪው ጀምሮ እኔ አሁን የመሪውን የተጠቀምኩት rack and pinion የሚባሉ የመሪ linkage አለ።
ምን ማለት ነው?
Rack and pinion ማለት ለምሳሌ የመሪ ክፍሎች አሉ። Hydraulic steering የሚባል አለ፣ rack and pinion steering የሚባል አለ። ሌላ ደግሞ በዘመናዊ መልኩ ደግሞ ሶስተኛ ደረጃ ደግሞ ሁለቱን ያጠቃለለ ሆኖ gearbox ያለው ራሱ በ pressure በ air ና አዎ፣ የሚሰራ አለ።
በግፊት።
ግን እኔ አሁን እዚህ ላይ እንደ ትንሽነቷና እንደ አቅሟ ቀለል ነገር ስለሚላት አካሏን ድረስ የሚሸከም ስለሆነ steering ማለት መሪ ነው። Rack and pinion በሚባለው ነው መሪው ነው የሰራው። እዚህ ላይ አሁን ይሄ clutch pedal ይባላል። ይሄ clutch pedal ነው የሚባለው። ይሄ ምንድነው? ኃይል ከሞተር ወደ gearbox በሚተላለፍበት ጊዜ የጥርስ መጋጨትና መሰበር እንዳይኖር፣ ምክንያቱም በ gear አማካኝነት ነው ወደ ኃይል የሚተላለፈው ወደ እግር፣ እና ይሄ አለሳልሶ ምንም አይነት የጥርስ መጋጨትና መሰበር ሳይኖር ኃይልን ወደ transmission ወደ gear box ለማስተላለፍ የሚያገለግል ነው። ይሄኛው ፔዳል ደግሞ brake linkage ይባላል። ይሄ ምንድነው? Hydraulic brake ነው የሚባለው። በዘይት የሚሰራ brake ነው ይሄ። እና ይሄ ምንድነው? Master cylinder ኡ ያለው እዚህ dashboard ስር እንደ ዘመናዊ መኪኖች ሳይሆን ከስር ነው ያለው። ልክ እንደ ትልቅ መኪኖች ቼንቶ ምናምን እንደሚባሉት። ለምንድን ነው? የመኪናው አቅም ትልቅ እንዳይሆንና ለሞተሩ ክብደት እንዳይኖረው ነው የ body ው ይሄ በሚረዝምበት ጊዜ ለአንድ ነገር ተብሎ ማለት ነው ከስር የሆነው። ሁለተኛ ደግሞ ይሄ ደግሞ acceleration pedal ይባላል። ይሄ ምንድነው?
እዚህ ጋራ linkage አለው። ያ linkage ከፖምፓው ጋር ይገናኛል ከሞተሩ። ስለዚህ ያንን ስቦ ነዳጅ የሚሰጥ ማለት ነው። ሁለተኛ ደግሞ ይሄ ደግሞ የማርሽ ዘንግ ነው እና ከዚህ ከ gearbox ጋር የሚገናኝ ነው፣ ወይም በጣሊያንኛ ካምቢዮ ማለት ነው። ይሄ ደግሞ እጅ ፍሬን ይባላል። ይሄ ደግሞ ለየት ባለ መልኩ የተሰራ ነው። ሌሎች መኪኖች ላይ አብዛኛውን ይሄ ሊኖር ይችላል፣ ይሄ handle ኡ። ነገር ግን ይሄ የሚስበው ነገር እዛ ላይ ሲታይ የኋላ እግር ላይ ነው ይሄ እንትኑ የተሰራው linkage ኡ የኋላ እግርን brake liner ኡን የሚወጥር ማለት ነው። ይሄ በሚሳብበት ጊዜ እዛ ላይ ይወጥረዋል። እዛ ታምቡሩ ጋር ሲገናኝ liner ኡ እጅ ፍሬን ይይዛል ማለት ነው። ይሄ ምንድነው የሚያገለግለው? አንድ መኪና ቆሞ ከሆነ በራሱ እንትን ወይ ቁልቁለት ከሆነ አቀበት ከሆነ ከጭነትም ሁኔታ ሊሆን ይችላል እንዳይንቀሳቀስ ለማድረግ ነው። አሁን ይሄ ቅድም እንደተነጋገርነው የውሃ ፓምፕ ነው። የውሃ ፓምፑ ከዚህ ጋር ነበር የሚታሰረው። እኔ ግን ለ electrical generator ለመብራትና ለባትሪ charge እዚህ ዲናሞ direct ገጥሜለታለሁኝ። Electrical generator ነው አሁን ይሄ ዲናሞ ይባላል። እና ይሄ እዚህ ተገጥሞለታል። ቀጥታ ባትሪ ቻርጅ እንዲያደርግና ኤሌክትሪክ ለመጠቀም ያገለግላል ማለት ነው። ይሄ ቀጥታ direct ነው፣ ኮሎ ላይ ነው የተገጠመ። ይሄ ደግሞ exhaust ነው፣ እንትን ጭስ መውጫ ማለት ነው። ስለዚህ ይሄ ደግሞ እዚህ ጋር ነው የሚሆነው። የራሱ የፋብሪካው እዚህ ጋር ነበረ exhaust manifold ኡ የነበረው ጭስ መውጫ ማለት ነው። ይሄ ደግሞ ሳልቫቶ ነው። ሳልቫቶ ይሄ ናፍታ ነው ለጊዜው፣ ይሄ ናፍታ ነው። ይሄ ጄኔሬተሩ ምንድነው? አንድ ሞተር የሚጠቀመው ነዳጅ እንደ ሞተሩ እንደ ፋብሪካው እንደሰራው ነው መሆን ያለበት። ነገር ግን ሳልቫቶና ይህንን ሞተር በ10 ደቂቃ ውስጥ ቀይሮ፣ ለምሳሌ ናፍታ ቢጠፋ ይህንን ፈቶ በ10 ደቂቃ ውስጥ ኮሏቸው አንድ አይነት ስለሆነ፣ የቤንዚን ሞተር አለ፣ የውሃ ፓምፕ ኮላቸው አንድ አይነት ስለሆነ፣ እንደገና ደግሞ እዚህ ላይ ዋናው ኃይል አስተላላፊ የተሰራው flywheel ኡ ላይ ነው። እሱ ላይ ስለሆነ flywheel ኣቸው አንድ አይነት ነው። ስለዚህ ይህም በ10 ደቂቃና በ5 ደቂቃ ፈቶ ሳልቫቶን ቀይሮ የቤንዚን ማድረግ ይቻላል። አሁን ምንድነው ብዙ ጊዜ ዘመናዊ መኪኖችን ማንኛውም ልጆች መጥተው አሁን በዘመኑ በሽታ አማካኝነት በር በፕላስተር የሚለጥፉ አሉ። ብዙ ጭንቀት አለ የበር መክፈቻው ላይ። እና ምንድነው ይሄ አስፈላጊ ነገር አይደለም። ቴክኖሎጂ ሞልቷል፣ ማሰራት ይቻላል። ለምሳሌ አሁን ይሄ እንደ ማንኛውም መኪና መክፈቻ ነውና በርን አንድ ሰው መጥቶ እንደዛ አድርጎ ቢነካው ወይም ውስጥ ገብቶ መሳፈር ከቻለ መጀመሪያ እዚህ ጋራ ሳኒታይዘር ይረጫል። ይህን ሳኒታይዘር እንደዛ አድርጎ ለቅልቆ ወደሚገባበት ይገባል ማለት ነው። ግን ማንኛውም ሰው ደግሞ መጥቶ እንደዚህ ቢያደርግ እዚህ ራሱን ሳኒታይዘር ስለሚረጭ ይሄ የበር መክፈቻው ማስተላለፍ አይችልም ማለት ነው በሽታ። ሳይንስ።
ክንፈ ሚካኤል አያሌው ይባላል። ቧንቧ አካባቢ ነው የምኖረው። እኔ በጣም ፈጠራውን አድንቄዋለሁ። የተገረምኩት እንዴት ከውሃ ፓምፕ ጄኔሬተር engine ኃይል እንዲያወጣ አድርጎ እንዲንቀሳቀስ ኃይል እንዴት እንዳስተላለፈ ከወዳደቁ ነገሮች ነው የተሰራው። በተለይ ደግሞ በጣም ያስገረመኝ የእጅ መክፈቻ ማኔላው ላይ ሰሞኑን በተከሰተው በሽታ ምክንያት ወረርሽኝ ሰው ማኔላ የበር ማኔላ መክፈት ይፈራል እና ፕላስተር ምናምን ይጠቀልላል። ያንን ችግር ለመቅረፍ ሲል ሳኒታይዘር ፕረስ ሲያደርገው ሳኒታይዘር እንዲረጩ ያደረገበት እና ሊደነቅ የሚገባው ነው።
ስሜ ዘሪሁን ይማር ይባላል። የምኖረው እዚሁ መላኩ አካባቢ ነው። ዛሬ ወንድማችን የሰራውን ፈጠራ ለማየት ችያለሁኝ። እዚህ ጋር እንደምታየው አሁን እንዳሳየን ከሆነ የሰራቸው ነገሮች በሙሉ የተጠቀመው ከላይ የእንጅ እንትኑ part ኡ ላይ ሲጠቀም የላይኛውን ከ water pump እንደወሰደው አይተናል። ከ water pump መውሰዱ ብቻ ሳይሆን water pump ኡ ናፍጣ አሁን በሚጠቀመው ናፍጣ ነው። ናፍጣ በጠፋበት ሰዓት ግን በ10 ደቂቃ ውስጥ ማለት ነው አንስቶ በመቀየር ወደ ቤንዚን መጠቀም እንደሚቻል፣ በየትኛውም ሁኔታ መጠቀም እንደሚቻል፣ ሞተር በመቀየር መጠቀም እንደሚቻል አድርጎ ነው ይህን ፈጠራ የሰራው። በመቀጠል ደግሞ ቮላኖ ወይም የናይል አስተላላፊውን ሲጠቀም፣ gearbox ኡን ሲጠቀም፣ ቮላኖ ወይም ደግሞ የ gearbox ኡ አስተላላፊዎቹን ሲጠቀማቸው እያንዳንዱ ቴክኒክ ነገር ሲጠቀም ማለት ነው የራሱ ፈጠራ ነው በብዛት እዚህ ላይ የምታየው ማለት ነው። ስለዚህ ሙሉ ለሙሉ የተጠቀማቸው ነገሮች የወዳደቁ እንደመሆናቸው የተነሳ ነገር ግን የልጅየውን የፈጠራ ብቃት የሚያሳይ ነው። ገብቶሃል አይደል? ለቀቁ።
ይህንን ስራ ማለት ነው ዲዛይን ያደረግኩትና እሰራለሁ ብዬ ሳስብ የነበረው በአይምሮም በዲዛይንም የዛሬ 15 ዓመት ነው። ለምንድን ነው ይሄን ያህል ጊዜ የዘገየው? የሚረዳኝ ከመንግስትም ሆነ ከግለሰብ ሰው ስላጣሁ ነው፣ ወይም መንግስትም አካሎች ችላ ስላሉኝ ነው። በራሴ ይሄንን ስራ እዚህ ደርሻለሁኝ። ይሄ ማለት ምንድነው? ስራዬ ለህዝብም ሆነ ለመንግስት ከዚህ በላይ የመስራት አቅም አለኝ ብሎ ለማመልከት ነው። ከዚህ በኋላ የሚረዳኝ አካል ከተገኘ ይቺን ስራ ወደ ስራ እንድትገባ ካደረግኩ በኋላ ሌላ ደግሞ የተሻለ ነገር ደግሞ ፈጥሬ እንደማሳይ እርግጠኛ ነኝ።
እውነት ለመናገር ዛሬ ያየነው የፈጠራ ስራ ምናልባት ሀገራችን በጣም በርካታ የፈጠራ ሰዎች እንዳሏት እስካሁን ብናውቅም ከተማችን ላይ ደግሞ በዚህ መንገድ አዲስ እንዲህ አይነት በተለይ የውሃ ሞተርን ወደ መኪና ሞተር ቀይሮ ሰርቶ በመኪናነት ደረጃ ማየት እጅግ የሚያስደስትና የሚያኮራ፣ ከተባበርን ከተደጋገፍን እንዲህ አይነት ሰዎችን ካሉበት ቦታ እያወጣን የምንሰራ ከሆነ ሀገራችን ሌሎች ሀገሮች ከደረሱበት ተርታም እንደምትሰለፍ ያረጋገጥኩበት የፈጠራ ስራ ነው። እውነት ለመናገር እስካሁን ድረስ ፊታችንን ወደዚህ አዙረናል ብለን አንገምትም። ብዙዎቹን የልማት ስራዎች ለመስራት ጥረት እያደረግን ነው። ከተማችን ሰላምና ደህንነቷ እንዲረጋገጥ ሰፊ ስራ እየሰራን ያለ ነው። በተለይ የከተማችን የመልካም ችግር እንዲፈታ ብዙ ጥረት እያደረግን ያለንበት ሁኔታ አለ። የህዝብ እርካታን ባናመጣም፣ ነገር ግን እንዲህ አይነት የፈጠራ ስራ ውስጥ ገብተን እነዚህን የፈጠራ ስራዎች በአንድ በኩል ለሀገር ኢኮኖሚ ያላቸውን አስተዋጽኦ፣ በሌላ መንገድ ደግሞ እንደነዚህ አይነት የተሻለ IQ ያላቸውን፣ እውቀት ያላቸውን፣ የተሻለ መፍጠር የሚችሉ ሰዎችን ከመደገፍ አኳያ እስካሁን የሄድንበት ርቀት ያን ያህል ነው ብሎ መውሰድ ይቻላል። ከዚህ በኋላ ግን እንደነዚህ አይነት እንደነ ልዑልሰገድ አይነትና ሌሎች ግለሰቦችን በተለየ መንገድ አውጥተን በአንድ በኩል ህዝቡ እንዲያውቃቸው ማድረግ፣ በሌላ መንገድ ደግሞ ራሱን የቻለ ፕላን ኑሮት እንዲበረታቱ የክልል አመራሮች፣ ሌሎች አካባቢዎች ከነዚህ ወጣቶች ተሞክሮ እንዲወስዱና አብዛኛው ወጣቶቻችን ወደ ፈጠራ ስራ እንዲገባ ለማድረግ ራሱን የቻለ የቴክኖሎጂ ልማት እቅድ አውጥተን መንቀሳቀስ እንዳለብን ያሳየኝ ቀን ነው ለመውሰድ ይቻላል እና በቀጣይ እቅዳችን ውስጥ እንዲህ አይነት ነገሮችን አስገብተን ለመስራት ዝግጁ መሆን አለብን የሚል እምነት አለኝ።
እጅግ በጣም አመሰግናለሁ።
አመሰግናለሁ።
ይህ ድንቅ የፈጠራ ሰው ቀለም በጥብጦ በስዕል መጠበብን፣ የለስላሳ ካሳ አቅልጦ የታዋቂ ኢትዮጵያውያኖችን ሐውልት ማቆምንም ተክኖበታል።